በዕለተ ሠርክ። በዕለተ ዕለት። በዓልነ። ሶበ ተዘከርናሃ ለጽዮን። በዕለተ ሠርክ። በዕለተ ዕለት። በዓልነ። ሶበ ተዘከርናሃ ለጽዮን።
ያዙ፣ ያዙ ልጆቻችሁን። እንዳይጠፉ፣ ይጠፋሉ። ያዙ።
አሽከሮቹን ላኩአቸው። ግልገሉን ወደ ጌታ ኢየሱስ ወስደው ልብሳቸውንም ደልድለው በዚያ ላይ አስቀመጡ።
ሃሌሉያ።
19 22 ሉቃስ አይደል?
ምስራቀ ፀሐይ እስከ ዓረብ እምጽዮን ስነ ስብሐቲሁ እግዚአብሔር ሰአደ ይመጽእ።
ሉቃስ ቃለ ወልደ እግዚአብሔር። የሉቃስ ወንጌል ምዕራፍ 19 ቁጥር 28። ወዘንተ ብሂሎ አመላ ቅድመ ወዐርገ ኢየሩሳሌም። ይህን ተናግሮ ጉዞውን ወደ ኢየሩሳሌም ወጣ። ደብረ ዘይት ከሚባለው ተራራ ወደ ፋጌና ወደ ቢታንያ በደረሰ ጊዜ ከደቀ መዛሙርቱ ሁለቱን ላከ። እንዲህም አላቸው፣ በፊታችሁ ወዳለችው ሀገር ሂዱ። ገብታችሁም ሰው ያልተቀመጠበት የታሰረች ውርንጭላ ታገኛላችሁ፣ ፈታችሁ አምጡልኝ። ለምን ትፈታላችሁ የሚላችሁ ቢኖር ጌታው ይሻዋል በሉት። የተላኩትም ሄደው እንዳላቸው አገኙ። ውርንጫውን ፈትተው ውርንጫውንም ሲፈቱ ባለቤቶቹ ግልገሉን ለምን ትፈታላችሁ አሏቸው። ጌታው ይሻዋል አሉ። ይዘውም ወደ ኢየሱስ ወሰዱትና በግልገሉ ላይ ልብሳቸውን ጎዝጉዘው ጌታ ኢየሱስ በዚያ ላይ አስቀመጡት። ሲሄዱም በመንገዳቸው ልብሳቸውን አነጠፉ። ወደ ደብረ ዘይት አቀበት መውረጃም በደረሱ ጊዜ ደቀ መዛሙርቱ በሙሉ ስለ አዩት ሁሉ ደስ ብሏቸው እግዚአብሔርን በታላቅ ቃል ሊያመሰግኑ ጀመሩ። በእግዚአብሔርም ስም የሚመጣ የተባረከ ነው፣ የእስራኤል ንጉሥ የተባረከ ነው። በምድርም በደረሰ ጊዜ አገሪቱን አይቶ አለቀሰላት። እንዲህም አላት፣ ብታውቂስ ሰላምሽ ዛሬ ነበረ፣ ከእንግዲህ ወዲህ ግን ከዓይኖችሽ ተሰውራ ጠላቶችሽ አንቺን የሚከቡበት ቀን ይመጣል። ይቀመጡብሻል፣ ይከቡሻል፣ በአራቱ ማዕዘን ያስጨንቁሻል፣ ይጥሉሻል። ልጆችሽም ከአንቺ ጋር ይወድቃሉ፣ ደንጊያ በደንጊያ ላይ አይተውም። የይቅርታሽን ቀን አላወቅሽምና። ወደ ምኵራብም ገብቶ በቤተ መቅደስ የሚሰጡትን የሚገዙትን ሁሉ አስወጣ። የሚሸጡትን የሚገዙትን ሁሉ አስወጣ። የለዋጮችንም ሰደቃ የርግብ ሻጮችንም ወንበር ገለበጠ። ቤቴ የጸሎት ቤት ይባላል የሚል ጽሑፍ አለ፣ እናንተ ግን የሌባና የቀማኛ ዋሻ አደረጋችሁት አላቸው። ዘወትር በምኵራብ ያስተምራቸው ነበር። የካህናት አለቆች፣ ጻፎችና የሕዝብ ታላላቆች ሊገድሉት ይሹ ነበር፣ ግን የሚያደርጉትን አጡ። ሕዝቡ ሁሉ በትምህርቱ ይመሰጡ ነበርና። ከኦሪትም ከነቢያትም አንዲት ቃል ከምታልፍ ሰማይና ምድር ቢያልፍ ይሻላል አለ ጌታ ለደቀ መዛሙርቱ።
ዘየሐጽብ
በወይን ልብሶ።
በወይን ልብሶ።
ወበደመ።
ወበደመ።
አስካል።
አስካል።
ሰድኖ።
ሰድኖ።
ንጉሦሙ።
ንጉሦሙ።
ለእስራኤል ውእቱ።
ለእስራኤል ውእቱ።
ይብሉ።
ይብሉ ሆሳዕና በአርያም።
ለአምላክኪ ጽዮን እስመ አጽንዐ መናስግተ ኆኃትኪ።
ትሴብሖ ኢየሩሳሌም ለእግዚአብሔር ወሰብሕዮ ለአምላክኪ ጽዮን እስመ አጽንዐ መናስግተ ኆኃትኪ።
ትሴብሖ ኢየሩሳሌም ለእግዚአብሔር ወሰብሕዮ ለአምላክኪ ጽዮን እስመ አጽንዐ መናስግተ ኆኃትኪ።
ትሴብሖ ኢየሩሳሌም ለእግዚአብሔር ወሰብሕዮ ለአምላክኪ ጽዮን እስመ አጽንዐ መናስግተ ኆኃትኪ። ትሴብሖ ኢየሩሳሌም ለእግዚአብሔር ወሰብሕዮ ለአምላክኪ ጽዮን እስመ አጽንዐ መናስግተ ኆኃትኪ።
ከመ ንኩን ድልዋነ ለመንግሥተ ሰማያት እግዚእነ ወአምላክነ መሐረነ ወተሣሃለነ ወረሰየነ ድልዋነ ለሰሚዐ ወንጌል ቅዱስ።
ቅዱስ ዘሰበከ ዮሐንስ ቃለ ወልደ እግዚአብሔር።
ስብሐት ለከ ክርስቶስ እግዚእየ ወአምላኪየ ኵሎ ጊዜ።
የቅዱስ ዮሐንስ ወንጌል ምዕራፍ 12 ከቁጥር 12
በማግስቱም ለበዓል መጥተው የነበሩ ብዙ ሰዎች ጌታ ኢየሱስ ወደ ኢየሩሳሌም እንደሚመጣ በሰሙ ጊዜ የሰሌን ዛፍ ዝንጣፊ ይዘው በእግዚአብሔር ስም የሚመጣ ሆሳዕና ቡሩክ ነው፣ የእስራኤልም ንጉሥ ነው እያሉ እየጮኹ ወጥተው ተቀበሉት። ጌታ ኢየሱስም የአህያ ግልገል አግኝቶ በእሷ ላይ ተቀመጠ። የጽዮን ልጅ አትፍሪ፣ እነሆ ንጉሥሽ በአህያ ግልገል ተቀምጦ ይመጣል ተብሎ እንደተጻፈ ጌታ ኢየሱስ ከተገለጠበት ጊዜ በቀር ቀድሞ ደቀ መዛሙርቱም ይህን ነገር አላወቁም ነበር። ያን ጊዜ ግን ይህ ስለ እርሱ እንደተጻፈ አሰቡ፣ እንዲህም አደረጉለት። ከዚያ አብረው የነበሩ ብዙ አልዓዛርን ከመቃብር እንደጠራው ከሙታንም ለይቶ እንዳስነሣው መሰከሩለት። በወልድ ያመነ የዘላለም ሕይወት አለው፣ ያላመነ ግን
ሃሌ ሉያ።
ሉያ።
ውስተ ሀገር።
ውስተ ሀገር።
ወበዊአክሙ።
ወበዊአክሙ።
ትረክቡ።
ትረክቡ።
እዋለ አድግ እሱረ።
እዋለ አድግ እሱረ።
ፍትሕዎ ወአምጽእዎ ሊተ።
ፍትሕዎ።
ሃሌ
ፍትሕዎ።
ወአምጽእዎ ሊተ።
ወአምጽእዎ ሊተ።
ፈትሕዋ ወአምጽእዎ ሊተ።
ምስጋናችንን ይቀበልልን አምላካችን። በዓሉን በሰላም ፍቅር ያድርግልን ያድርግልን። ከሰንበት ላይ ተቀጥተን አቡነ ዘበሰማያት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ለእመቤታችን ስግደት እንዲገባ ሦስት ጊዜ እሰግድልሻለሁ፣ እሰግድልሻለሁ፣ እሰግድልሻለሁ። እግዚአብሔር ከአንቺ ሰው ሆኖ ሙሽራ ከጫጉላው እንዲወጣ ከአንቺ የወጣ እመቤቴ ማርያም ሆይ ደስ ይበልሽ ብሎ ዮሐንስ አፈወርቅ በድርሳኑ እንዳመሰገነሽ እኔም አመሰግንሻለሁ። የጠፋ በግ አዳምን የፈለገው ባገኘውም ጊዜ የተሸከመው እውነተኛ ቸር ጠባቂያችን ክርስቶስ ከአንቺ የተወለደ እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር በደይን የጣላት የሔዋን ጽዱ የሚጎዳ ማሰሯ በአንቺ የተቆረጠላት እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር በብሩህ ደመና ተጭኖ መጥቶ በማኅፀንሽ አደረ። እመቤቴ ማርያም ሆይ ደስ ይበልሽ። በቅዱሳን ነቢያት በቅዱሳን መላእክት አድሮ የሚኖር ከአንቺ ተወልዶ ተገለጸልን። እመቤቴ ማርያም ሆይ ደስ ይበልሽ። ከአብ ከመንፈስ ቅዱስ ጋር የምንሰግድለት ቃል የሚባል እግዚአብሔር በአንቺ ባሕርይ ከአንቺ ይወለድ ዘንድ የወደድሽ እመቤቴ ማርያም ሆይ ደስ ይበልሽ። እኔ ለምእመናን ወንጌልን የማስተምርለት የጌታ እናቱ እመቤቴ ማርያም ሆይ ደስ ይበልሽ። ከወለድሽው በኋላ ማኅተመ ድንግልናሽ እንዳይለወጥ አድርጎ የጠበቀሽን አማኑኤልን የወለድሽው እመቤቴ ማርያም ሆይ ደስ ይበልሽ። ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስን የወለድሽ እመቤቴ ማርያም ሆይ ሰላምታ ይገባሻል። ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስን የወለድሽ እመቤቴ ማርያም ሆይ ሰላምታ ይገባሻል። ልዩ መድኃኒታችንን በመውለድሽ እናትን አገልጋይን ተብለሻልና እግዚአብሔር ባሕርይሽን ባሕርይ አድርጎ ባለሟልነትን አግኝተሻልና እመቤቴ ማርያም ሆይ ሰላምታ ይገባሻል። እኛ ከምንወደው እሱም ከሚወደን ልጅሽ ኃጢአታችን ያስተሰርይልን ዘንድ ለምኝልን። ተአምሪሃ ለእግዝእትነ ማርያም ቅድስት ድንግል በክልኤ ማርያም ወላዲተ አምላክ ጸሎታ ወበረከታ ወምሕረተ ፍቁር ወልዳ የሀሉ ምስለ ኩልነ ሕዝበ ክርስቲያን ሰማዕያን ወአንባቢ ለዓለመ ዓለም አሜን። ልመናዋ ክብሯ ለዘላለሙ በእውነት ይደርብንና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ተአምር ይህ ነው። በፍጹም ልቦናው በመታመን አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችንን የሚወድ አንድ ሰው ነበረ። ሁልጊዜም በመዓልትና በሌሊት እጅ ይነሳት ነበረ። ይህንንም በማድረግ ለብዙ ዘመን ኖረ። ከዕለታትም በአንደኛው ቀን ይህ ሰው ይቅር ባይዋ እመቤቴ ሆይ ለምን አታስቢኝም? ጸጋን የተመላሽ ሆይ እግዚአብሔር ከአንቺ ጋር ነውና ሰላምታ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነውና እያልሁ ሁልጊዜ አመሰግናለሁና አላት። እመቤታችንም በሌሊት ተገልጻ አንተ ከሌሎች ሰዎች ሁሉ ቡሩክ ነህና አሁንም የተባረክህ ሁን አለችው። ይህም ሰው ቡሩክ ነህ እያለች ሦስት ጊዜ ስትናገረው በሰማ ጊዜ እጅግ ደስ አለው። ቀድሞ ከሚያፈቅራት ይልቅ አብዝቶ 1000 ጊዜ እጥፍ አፈቀራት። እስከ ዕለተ ሞቱም ድረስ ከቀድሞውም ይልቅ አብዝቶ ያገለግላት ጀመር። ይቅር ባይና ያዘኑትን የምታረጋጋ አምላክን በወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች በክብርት እመቤታችን አማላጅነት መንግሥተ ሰማያትን ወረሰ። ልመናዋ ክብሯ ለእኛ ዘላለም በእውነት አድሮብን ይኑር ለዘላለሙ አሜን።
ጣዕሟን ፍቅሯን ያሳድርብን፣ በምልጃዋ አትለየን፣ ውሏችንን ይባርክልን። አቡነ ዘበሰማያት።
አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
መዝሙሩን ለመዘመር በአብ በወልድ በመንፈስ ቅዱስ ስም
በአንድ አምላክ እናምናለን።
በእመቤታችን በቅድስት ድንግል ማርያም ጸሎት አማላጅነት በመላእክት በሰማዕታት ተራዳኢነት ያመንን ሰዎች በማስተዋል እንዘምር።
እናምናለን። እናምናለን።
ሆሳዕና በአርያም፣ ሆሳዕና፣ ሆሳዕና ብለን እናቅርብ ምስጋና። ሆሳዕና በአርያም፣ ሆሳዕና፣ ሆሳዕና ብለን እናቅርብ ምስጋና። ቅድስት ስልጣን ሆሳዕና በአንድ ላይ ስላለው ሆሳዕና ጠላቶች አፈሩ ሆሳዕና ሕዝብሽም ደስ አለው ሆሳዕና። ሆሳዕና በአርያም ሆሳዕና ሆሳዕና ብለን እናቅርብ ምስጋና። ሆሳዕና በአርያም ሆሳዕና ሆሳዕና ብለን እናቅርብ ምስጋና። ሰውማ ቢዘምር ሆሳዕና ምን ያስገርመናል? ሆሳዕና ሆሳዕና ሰው ቀርቶ ሆሳዕና ድንጋይ ያናግራል ሆሳዕና። ሆሳዕና በአርያም ሆሳዕና ሆሳዕና ብለን እናቅርብ ምስጋና። ሆሳዕና በአርያም ሆሳዕና ሆሳዕና ብለን እናቅርብ ምስጋና። እናውቃለን ባዮች ሆሳዕና ግብዞች ሲቀሩ ሆሳዕና ሕፃን ሽማግሌው ሆሳዕና በአንድ ላይ ዘመሩ ሆሳዕና። ሆሳዕና በአርያም ሆሳዕና ሆሳዕና ብለን እናቅርብ ምስጋና። ሆሳዕና በአርያም ሆሳዕና ሆሳዕና ብለን እናቅርብ ምስጋና። በትፍሥሕት ወበሐሴት፣ በትፍሥሕት ወበሐሴት ይሁቦሙ ኃይለ ወሥልጣነ፣ ይሁቦሙ ኃይለ ወሥልጣነ፣ ይሁቦሙ ኃይለ ወሥልጣነ፣ ይሁቦሙ ኃይለ ወሥልጣነ። በትፍሥሕት ወበሐሴት፣ በትፍሥሕት ወበሐሴት ይሁቦሙ ኃይለ ወሥልጣነ፣ ይሁቦሙ ኃይለ ወሥልጣነ፣ ይሁቦሙ ኃይለ ወሥልጣነ፣ ይሁቦሙ ኃይለ ወሥልጣነ። በትፍሥሕት ወበሐሴት፣ በትፍሥሕት ወበሐሴት ይሁቦሙ ኃይለ ወሥልጣነ፣ ይሁቦሙ
ለወልድ ለመንፈስ ቅዱስ ዛሬም ዘወትር ለዘላለሙ አሜን።
እልል ብላችሁ አመስግኑላቸው። ምስጋናው ያንሳል። እልል በሉ። እዚህ
ወመንፈስ ቅዱስ አሐዱ አምላክ አሜን። ሆሳዕና ንበለሉ ትብል መዝሙር ብስም ሥላሴ ኣሚንናን ሓቢርና ንዘምር።
ሆሳዕና በአርያም። ኣዋጅ ሓርነት ተኣዊጁ እዩ ብመድኃኔዓለም ሆሳዕና ንበል። ትሕትና ብምልባስ ትሕትና ምሂሩ ፍትወናተይ ከርእየኒ ፍቕሩ ፈውሰ መድኃኒተይ ኢየሱስ ኢየሱስ ክርስቶስ ክለምኑ እየ ስለቲ ውዕለቱ ሰላም ንኽረክብ ሆሳዕና ክብለሉ። ሕፃናት ኢየሩሳሌም ዘምሩ ለክብሩ፣ ሆሳዕና ንወዲ ዳዊት ኢልኩም ጨድሩ፣ ሆሳዕና በሉ፣ ሆሳዕና፣ ሆሳዕና ንበለሉ፣ ንወዲ ዳዊት ዘለዓለም ክንነብር።
አቤቱ ቅድመ ዓለም የነበርክ ዓለምን አሳልፈህ የምትኖር የዘመናት ጌታ የአባቶቻችን አምላክ የእኛም አምላክ ጌታ እግዚአብሔር ሆይ ስለሰጠህን ጊዜ ሁሉ እናመሰግንሃለን። ዕለታትን፣ ሳምንታትን፣ ወራትን፣ ሰዓታትን፣ ዓመታትን ሁሉ በቸርነትህ ከክፉ ነገር ሁሉ ሰውረህ ጠብቀህ በደጅህ በመቅደስህ ስለሰበሰብከን ይህንንም ጊዜ ስለሰጠህን እናመሰግንሃለን። ክቡራን ሊቃውንተ ቤተ ክርስቲያን፣ እግዚአብሔር ልጆች፣ ምእመናንና ምእመናት እስከ ሞት ድረስ በወደደንና ባከበረን በአንዱ ጌታ በኢየሱስ ክርስቶስ ፍጹም ሰላም እንደምን ሰነበታችሁ? እንደምን አደራችሁ? እንደምን አረፈዳችሁ? አሜን። በተወደደው ሰዓት የጠራን በማዳኑም ቀን የረዳን ኃጢአታችንን ተጠይፎ ከእጆቹም እቅፍ ውስጥ አውጥቶ ያልጣለን በጎ ስጦታ ፍጹም በረከት መድኃኒት ኢየሱስ ክርስቶስ ለስም አጠራሩ ክብር ምስጋና ለሱ ይሁንልን። እንኳን አደረሰን አደረሳችሁ። እልል ብላችሁ እግዚአብሔርን አመስግኑ። ማንም ሰው እንዳይወጣ ጸሎተ ፍትሐት አለ። 1 ደቂቃ ወይም 2 ደቂቃ ብዙውን ነገር ያው በዝማሬ ቆይተናል። ወንጌሉም ሲነበብ ሰምተናል። የማቴዎስ ወንጌል ምዕራፍ 21 ቁጥር 2 ላይ ፍትሕዎ ወአምጽእዎ ሊተ፣ ፈታችሁ አምጡልኝ ይላል። ለስም አጠራሩ ክብር ይግባውና ጌታችንና መድኃኒታችን ኢየሱስ ክርስቶስ የተናገረው መለኮታዊ ቃል ነው። ለደቀ መዛሙርቱ ወደ ኢየሩሳሌም እየተጓዘ ወደ ቤተፋጌ በቀረበ ጊዜ ይላል፣ ከደቀ መዛሙርቱ ሁለቱን ላከ። ከፊት ለፊታችሁ ባለች መንደር አህያ ከውርንጭላዋ ጋር ታስራ ታገኛላችሁ፣ ፈታችሁ አምጡልኝ። ፍትሕዎ ወአምጽእዎ ሊተ። ማንም አንዳች ቢላችሁ፣ ለምንድን ነው የምትፈቱት ቢላችሁ፣ እነዚህ የታሰሩት ለጌታ ያስፈልጉታል ብላችሁ ንገሯቸው ብሎ ሁለቱን ላከ ይላል። ደቀ መዛሙርቱም መልእክተኞቹም ሄዱ። የታሰረችውን አህያ ከውርንጭላዋ ጋር አገኙ። ሲፈቱም እንዳላቸው ሆነ። እነርሱም ሲመልሱ ለጌታ ያስፈልጉታል። ዛሬ ጌታ መድኃኒተ ዓለም ኢየሱስ ክርስቶስ በኃጢአት የታሰርን ሁላችንንም ከአሰረን እስራት እንድንፈታና በንስሐ እንድንመጣ ማንኛችንንም ይልካል። መልእክተኞች፣ ሁላችንንም የወንጌል መልእክተኞች ያደርጋል። በተለያዩ ልምምዶች ታስረናል። በዚህም ያለን በውጭም ያለን፣ እዚህም የመጣን እዚህም ያልመጡም የተለያዩ የኃጢአት ልምምዶች አሉ። የተለያዩ የኃጢአት እስራቶች አሉ። ለእኛ የማይታየን መታሰራችንን ግን መድኃኔዓለም የሚያውቅልን አለ። ማን ይፍታን? መድኃኔዓለም ይፍታን ሁላችንን። ከአሰረን እስራት፣ ጠላት ከአሰረን እስራት መድኃኔዓለም ሁላችንንም ይፍታን። በዝሙት የታሰሩ፣ በሐሜት የታሰሩ፣ በመጠጥ የታሰሩ፣ በአሺሽ የታሰሩ፣ በጥላቻ የታሰሩ፣ በስርቆት የታሰሩ፣ ክፉ በማሰብ ብቻ የታሰሩ፣ መልካምን ነገር ባለማሰብ ክፉን ነገር ብቻ በማሰብ የታሰሩ፣ በተለያዩ የኃጢአት ልምምዶች የታሰሩ አሉ። ከዚህ ልምምዳችን እንድንፈታ እግዚአብሔር ሁሌም ጥሪ ያቀርባል። ፈታችሁ አምጡልኝ። በምንድን ነው የምንፈታው? በቃሉ። እግዚአብሔር ይጣራል፣ በአንድም በሌላም ይናገራል። ቃሉን በሰማን ጊዜ በልባችን ጆሮ ቃሉ ሲገባ ለእኔ ብለን እንድንሰማ ያስፈልጋል። ከተለያዩ ልምምዶቻችን ከእስራቶቻችን ተፈተን ወደ ንስሐ እንድንቀርብ እግዚአብሔር ይፈልጋል። ጌታ መድኃኒተ ዓለም ኢየሱስ ክርስቶስ በቀረበ ሰዓት በአህያዋ ውርንጭላ ላይ ተቀመጠ፣ አነጠፈ፣ ተቀመጠ። ኃጢአትን ከዳኝ ስለሆነ አንተ ኃጢአታችንን የምትከድንልን፣ ስለዚህ በዚች ላይ ልትቀመጥ ባዶዋን አያስፈልግም። ኃጢአት የእኛን ኃጢአት የምትከድን ነህ። ስለዚህ ብለው አነጠፉለት። በአህያዋ ውርንጭላ ላይ ተቀመጠ። በዛን ቀን የነበረው ክብር፣ በዛን ሰዓት የነበረው ክብር አይደለም ለሱ ለአህያዋ እንኳን ክብር ሰጥተዋል። አንተን የተቀመጠች አህያ፣ አንተን የተሸከመች አህያ ምድሯን አትረግጥም ብለው ቅጠሉን እየቆረጡ ምድር ላይ ያነጥፉ ነበረ። የዘንባባውን ዝንጣፊ ይዘው ሆሳዕና በአርያም፣ የዳዊት ልጅ መድኃኒት ሆይ አሁን አድን እያሉ ይጮኹ ነበረ። የዛን ቀን አመሰገኑ። ዛሬ ሆሳዕና ብለው ያመሰግኑ። ከ5 ቀን በኋላ ፍቅራቸው አለቀና ሰቀሉት። ከኛ የሆነ ያልቃል፣ ከሱ የሆነ ፍቅር ግን ዘላለማዊ ነው። ምን አለ ቃሉ? የወደዳቸው እስከ መጨረሻው ወደዳቸው ነው የሚለው የእግዚአብሔር ልጆች። የእሱ ፍቅር ዘላለማዊ ፍቅር ነው። የእኛ ሲሆንም ሳይሆንም ነው። ሲመችም ሳይመችም ነው። ቀን አይቶ የሚቀየር ነው። የእሱ ግን አባት ነውና፣ ከወገን በላይ ወገን ነውና፣ ከዘመድ በላይ ዘመድ ነውና፣ ከወንድም በላይ ወንድም ነውና፣ ከወዳጅ በላይ ወዳጅ ነውና እስከ መጨረሻ ተስፋ አይቆርጥብንም፣ ይወደናል። ለዚህ አምላክ በልባችን ጉልበት እየተንበረከክን ልናመልከው ያስፈልጋል። የእግዚአብሔር ልጆች፣ ዛሬ በዓሉ የሚነግረን ይሄንን ነው። ሕፃናት አመሰገኑ። ሕፃናትን እንዳያመሰግኑ የእሱ ተቃዋሚዎች ተናገሯቸው፣ ዝም በሉ አሏቸው። ጌታም ተናገረ። እናንተ ሕፃናት እንዳያመሰግኑ ዝም ብትሉ የቢታንያ ድንጋዮች እነዚህ ድንጋዮች ያመሰግናሉ። ምስጋናን ከግዑዛን ፍጥረት እንኳን ጌታ ተቀብሏል። የእግዚአብሔር ልጆች፣ ሁላችንም በዚህ ዘመን ይልቁንም በዚህ ባለቀ ጭላጭ በሆነ ዘመን ስብስብ ብለን ወደ እግዚአብሔር ቤት ልንገባ ያስፈልጋል። መሸሽ ካለብን ወደ እግዚአብሔር ቤት አሁን ነው የሽሽቱ ዘመን። መቅረብ ካለብን አሁን ነው የመቅረቡ ዘመን። መጠጋት ካለብን ነው አሁን ወደ ጌታ የመጠጋቱ ዘመን። በምንድን ነው የምንጠጋው? በንስሐ። በምንድን ነው የምንጠጋው? ያሰረንን እንዲፈታን በንስሐ አድርገን በፍጹም መቅረብ፣ በፍጹም መመለስ ወደ እግዚአብሔር ወደ ጌታ መቅረብ ነው ማለት ነው። የእግዚአብሔር ልጆች፣ ሁላችንንም በምሕረቱ ይመልከተን፣ በይቅርታው ይቅር ይበለን፣ የንስሐን ዕድሜ ያድለን፣ ቀሪ ዘመናችንን ይባርክልን፣ በዓሉን የሰላም ያደርግልን። በዚህ ሰሞን ሰሞነ ሕማማት ነው። በዚህ ጊዜ ማንም ከቤቱ ሊቀር አያስፈልግም። ቅድም ላእከ ሰላም እንደተናገሩት ሁላችሁም ሁላችንም በዚህ ስፍራ ተገኝተን እየሰገድን ጊዜያችንን ለእግዚአብሔር ሰጥተን በጾም በለቅሶ በእግዚአብሔር ፊት እየተማጸንን ምሕረት የምንጠይቅበት ዘመን ነውና ጊዜ ነውና ከነገ ጀምሮ ሁላችሁም በዚህ ስፍራ እንዳትቀሩ እያሳሰብን ለዚህ ዕለት ለዚህ ሰዓት ያደረሰን አምላክ ስሙ የተመሰገነ ይሁንልን። ከዚህ በመቀጠል ወደ ጸሎተ ፍታቱ እንሄዳለን።
ሁሉን የሚይዝ የጌታችንና የመድኃኒታችን የኢየሱስ ክርስቶስ እግዚአብሔርን እንማልዳለን። የሕያዋን የጌታ የሙታን የሕይወት ተስፋ ለተቆረጡት አለኝታ፣ የተቸገሩትን የሚረዳ፣ ኃጥአንን የሚያነጻ፣ ሙታንን የሚያጠፋ፣ የሰይጣንን ወጥመድ ቆርጠህ ለሰው ትውልድ ሕይወትን የሰጠህ አንተ እንለምናለን፣ እንማልዳለን። ለዘላለም የማትሞት ነህ። የሕይወት ሳጥንም በአንተ ዘንድ ነው። በሃይማኖት ስለሞቱ ስለቀደሙ አባቶች፣ ስለሞቱ ጳጳሳት አለቆችና ስለ ጳጳሳት፣ ስለ ቀሳውስትና ስለ ዲያቆናት፣ ስለ አንባቢዎችና ስለ መዘምራንም፣ ስለ ደናግልና ስለ መነኮሳት፣ ስለ ሕፃናትም፣ ስለ ባልቴቶች አባትና ስለሌለው ዕረፍትን ለመስጠት ስልጣን ያለህ አምላካችን እግዚአብሔር አንተ ነህ።
መሐሮሙ እግዚኦ ለነፍሳተ ኩሎሙ ክርስቶሳውያን። መሐሮሙ እግዚኦ ለነፍሳተ ኩሎሙ ክርስቶሳውያን። መሐሮሙ እግዚኦ ለነፍሳተ ኩሎሙ ክርስቶሳውያን። ጸልዩ ስለ ሞቱት አባቶቻችን የጳጳሳት አለቆችና ስለ አባቶቻችን ጳጳሳት፣ ስለ አባቶቻችን ኤጲስቆጶሳት፣ ስለ አባቶቻችን ቀሳውስት፣ ስለ ወንድሞቻችን ዲያቆናት፣ ስለ አባቶቻችን መነኮሳት፣ ወንድሞቻችን ስለሆኑ ስለ ሕዝቡ፣ እህቶቻችንም ስለሆኑ ስለ ሴቶቹ ጸልዩ። እግዚአብሔር በመንግሥተ ሰማያት ነፍሳቸውን ያሳርፍ ዘንድ ኃጢአትንም ያስተሰርይልን ዘንድ። መሐሮሙ እግዚኦ ለነፍሳተ ኩሎሙ ክርስቶሳውያን። መሐሮሙ እግዚኦ ለነፍሳተ ኩሎሙ ክርስቶሳውያን። መሐሮሙ እግዚኦ ለነፍሳተ ኩሎሙ ክርስቶሳውያን።
ከወገኖች ለይተህ አንተ በእውነት በሚገባ ጠርተሃቸው በዚህ ቦታ ስላሉትም ሰዎች እንለምንሃለን። ነፍሳቸውን በለመለመ ቦታ በዕረፍተ ውኃ ዘንድ በአብርሃም በይስሐቅ በያዕቆብም አጠገብ በመንግሥተ ሰማይ አሳርፍ። ወደ ብርሃን በሚመሩ በመላእክት መሪነት በዘላለማዊት ማደሪያ ውስጥ ነፍሳቸውን አሳድር። ሥጋቸውንም ትንሣኤን በሚሠራባት በቀጠሮ ቀን አስነሳ። የማይታበል ተስፋ ቅዱስ ቡሩክ እንደመሆኑ መንግሥተ ሰማይን አድላቸው። ለአገልጋዮች ከዚህ መሄድ እንጂ ሞት የለባቸውምና በድለውም የተሰራቸው ቢኖር ሰው እንደመሆናቸው ይቅር በላቸው። ቸርና ሰውን ወዳጅ አንተ እግዚአብሔር ነህና በፊትህ ከኃጢአት ንጹሕ የሆነ የለምና። በዚህ ዓለምስ እንኳ አንዲት ሰዓት ቢኖሩ የነፍሳቸውን መንገድ ያለመከልከል አቅንተህ ስጥ። የሚያረጋጋና የሚያሳርፍ መንፈስን ለሰዎች ላክ። መንፈስ ናዛዜ ወመናህየ ለሰብኦሙ።
መንፈስ ናዛዜ ወመናህየ ለሰብኦሙ።
መንፈስ ናዛዜ ወመናህየ ለሰብኦሙ ፈኑ።
መንፈስ ናዛዜ ወመናህየ ለሰብኦሙ ፈኑ።
ለክርስቶስ ዘቦቱ ለከ ምስሌሁ ወምስለ ቅዱስ መንፈስ ስብሐት ወይእዜኒ ወዘልፈኒ ወለዓለመ ዓለም። ሰላመ አብ ወወልድ ወመንፈስ ቅዱስ ወፍቅራ ለእግዝእትነ ማርያም ሞገሰ መስቀሉ ወሀብተ ረድኤቱ ወትረ ኢይርሐቅ እምኔየ ወእምነ ኩልክሙ እስከ ለዓለም።
እግዚኦ መሐረነ ክርስቶስ። እግዚኦ መሐረነ ክርስቶስ። እግዚኦ መሐረነ ክርስቶስ።
መሐረነ ክርስቶስ። ኪርያላይሶን፣ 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 ኪርያላይሶን። ላይሶን፣ ኪርያላይሶን፣ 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 ኪርያላይሶን። እግዚኦ አዕርፍ ነፍሳተ ኩሎሙ ክርስቶሳውያን።
ነፍሳተ አግብርቲከ ወአእማቲከ ኩሎሙ ክርስቶሳውያን። ስግዱ ለእግዚአብሔር በፍርሃት። ቅድሜከ እግዚኦ ንሰግድ ወንሰብሕ።
ጸሎተ ንስሐ። አቤቱ ሁሉን የያዝህ ጌታችን እግዚአብሔር በሥልጣን በስም ብቸኛ የምትሆን፣ ጥንት የሌለህ ቀዳማዊ ፍጻሜ የሌለህ ዳህራዊ በአርያም የምትኖር የክብር የጌትነት ዙፋን የማይመረመር ልብስህ የእሳት ፍም መጋረጃህም ግሩም የሆነ እሳት የኃጢአታችን ማሰሪያ ሁሉ በልጅህ በአብ የፈታህ ጣዕሙ ድንቅ በሆነ ቃሉ ለደቀ መዛሙርቱ ይቅር ያልካቸው ኃጢአታቸው ይቀርላቸዋል፣ ይቅር ያላላችኋቸው ኃጢአታቸው አይቀርላቸውም ያልካቸው መሐሪ ይቅር ባይ ሰውን የምትወድ ሆይ፣ ስለዚህ ክርስቲያን ነፍስ ወደ አንተ በማንጋጠጥ እንለምናለን እንማልዳለንም። ከዚህ ከኃላፊውና ከሚጠፋው ዓለም በሞት ስለተሰደዱ አባቶቻችንና ወንድሞቻችን እንለምናለን እንማልዳለን። ሲመቱት ድምፅ እንደሚሰጥ እንደ እንዚራ እንደ በገና ጣዕም ባለው ዜማ ስለሚያመሰግኑ ካህናት፣ ስለሚላኩና ስለሚያገለግሉ፣ እንደሚበር ንስር ለተልእኮ ስለሚፋጠኑ ቅዱሳን ዲያቆናት እንማልዳለን። ኃጢአትን በሚያስተሰርይ በመሠዊያ ፊት ስለቆሙ ስለ ሕፃናቱ፣ ስለ ሽማግሌዎቹ፣ ስለ ወንዶችና ስለ ሴቶች፣ ስለ ሕዝቡ ሁሉ እንማልዳለን። አቤቱ አጥማጅ ያጠመዳትን የክርስቲያኖችን ነፍስ ከኃጢአቷ ሁሉ የተፈታች ነፃ የወጣች አድርጋት። አሳሪ ዲያብሎስ ያዘጋጀውን ማሰሪያ ከእርሷ ቁረጥ፣ ከእርሷም የኃጢአቷን መቆለፊያ አስወግድ። ከሃሊ ሆይ ጠላት ያፈሰሰውን መርዝ አስወግድ። የበደሏንም ክብደት ለማቃለል ቸል አትበል። ሁሉን የምትሸከም ሆይ የእጅህን ሥራ ቸል አትበል። ፈጣሪ ሆይ የባሪያህን በደል አትመርምር። አቤቱ ፈጣሪ ሆይ የክርስቲያኖች ነፍስ በአንድነት ቃል የተፈታች ነፃ የወጣች ትሁን። ሰማያዊ ቸር አባት ሆይ አስቀድሞ በነበረ አካላዊ ቃል ልጅ በሆነ በኢየሱስ ክርስቶስ አብ በልጅ መውረዱና ሰው በመሆኑ በመጠመቁ በማስተማሩ በወዳጅ መከራ በመቀበሉ በመሰቀሉ በበኩሩ ከሙታን ተለይቶ በመነሳቱና በማረጉ በአንድ ልጅ በቀኝ በመቀመጡ አስቀድሞ ከአንተ ሳይለይ በመውጣቱና ወደ አንተ ሕልውና በመግባቱ ዳግመኛም ከሰማይ ሰራዊት ሁሉ ጋር በመምጣቱ በሥጋውና በደሙ የስሙ ማደሪያ ባደረጋት በደሙ በዋጃት በዚህች በክብርት ቤተ ክርስቲያን በመስቀሉ ቦታ በቀራንዮ በመቃብሩ በጎልጎታ በአገሩ በኢየሩሳሌም በማደሪያው በደብረ ጽዮን የጌትነቱን ምስጢር በገለጠባት በደብረ ታቦር በመሠዊያው በደብረ ሲና በመሰወሪያው በደብረ ሲና አንስርት ሊደርሱባት የማይችሉ በኢየሩሳሌም ሰማያዊት አቤቱ የክርስቲያንን ነፍስ ኃጢአቷን አስተስርይላት። በማወቅ ወይም ባለማወቅ የሠራችውን በሥራዋ ቢሆን በሐሳቧም ቢሆን በፈቃዷም ቢሆን በመገደድም ቢሆን በመድከምም ቢሆን ወይም በግፊት ወይም በግልጽም ቢሆን ወይም በመሰወርም ብትሆን ብትሠራ አምላካችን ሆይ የክርስቲያንን ነፍስ ከኃጢአት ማሰሪያ የተፈታች ነጻ የወጣች አድርጋት። አዲስ ማሰሪያ በምትሆን በእመቤታችን በማርያም ግሩም በሆነ ልመናዋም አቅመ ደካማ በምሆን በእኔም በባሪያህ ቃል የተፈታች ነጻ የወጣች ትሁን። ዳግመኛም ለዓለሙ ሁሉ አባት ስለሆነ አዳም ከቀድሞ ጀምሮ ስላገለገሉ ስለ ሴትና ስለ ኤኖስ፣ ስለ ሄኖክ፣ ስለ ኖኅና ስለ ሴም ስለ ባሪያህም ነፍስ ኃጢአቷን አስተስርይላት። የዓለም ንጉሥ ክርስቶስ ሆይ የአብ በኩር ልጅ የድንግልን በኩር ልጅ እስከ ዛሬ የሠራችውን ኃጢአቷን በደሏን ይቅር በላት። ስለ መልከ ጼዴቅና ስለ ኢዮብ፣ ስለ አብርሃምና ስለ ይስሐቅ፣ ስለ ያዕቆብ፣ ስለ ሙሴ፣ ስለ አሮን፣ ስለ ዳዊት፣ ስለ ናታን ለአምልኮት ቀናተኛ ስለሆነ ስለ ኤልያስ፣ የመምህሩን ትእዛዝ ስለሚሰማ ስለ ኤልሳዕ የባሪያህን ኃጢአቷን ይቅር በላት። የምትጠቅም ክርስቶስ ሆይ በሥጋና በነፍስ የኃጢአቷን ቁስል አድን፣ ይቅርታህንም ምሕረትህንም ግለጽ። በሱራፊ እጅ ቁርባንን ስለተቀበለ ስለ ኢሳይያስ፣ ስለ ጸሐፊው ስለ ዕዝራ፣ ራእዩ መልካም ስለሆነ ስለ ኤርምያስና ስለ በራክዩ ልጅ ስለ ዘካርያስ።
ለጸሎት። እግዚኦ ተሣሃለነ።
ሰላም ለኵልክሙ።
ወለመንፈስከ።
ወካዕበ ናስተበቍዕ ዘኵሎ ይእኅዝ እግዚአብሔር አብ ለእግዚእ ወመድኃኒነ ኢየሱስ ክርስቶስ በእንተ እለ ኖሙ አበዊነ ከመ ነፍሶሙ ያግዕዝ ውስተ መካን ስዑር ወኀበ ማየ ዕረፍት ወያዕብር አንስኦ ሥጋሆሙ በዘባቲ ሠርዐ ለነ በዘይቴሰዉ ተስፋ ዘበሰማያት መንግሥተ ክፍል። በእንተ ነፍሳተ ኵሎሙ ክርስቶሳውያን፣ በእንተ ነፍሳተ ኵሎሙ ክርስቶሳውያን፣ በእንተ ነፍሳተ ኵሎሙ ክርስቶሳውያን ዘለዕረፍት ሥልጣነ ቦቱ እግዚአብሔር አምላክነ።
በእንተ እለ ኖሙ።
እግዚኦ።
ነፍሳተ ኵሎሙ ክርስቶሳውያን መሐሮሙ እግዚኦ ለነፍሳተ ኵሎሙ ክርስቶሳውያን መሐሮሙ እግዚኦ ለነፍሳተ ኵሎሙ ክርስቶሳውያን።
እግዚአብሔር አምላክነ ዘኵሎ ትእኅዝ ንስእለከ ወናስተበቍዐከ በእንተ እለ ኖሙ አበዊነ ከመ ነፍሶሙ ታግዕዝ ውስተ መካን ስዑር ወኀበ ማየ ዕረፍት ወታዕብር አንስኦ ሥጋሆሙ በዘባቲ ሠራዕከ ለነ በዘኢይትሔሰው ተስፋከ ዘበሰማያት መንግሥተ ክብር በእንተ
የምትመግብ የባሪያህን ኃጢአቷን አስተስርይላት፣ በደሏንም አቃልላት። አገልጋዮች ስለሚሆኑ ስለ 15ቱ ነቢያትና ለስብከት ስለተላኩ ስለ 12ቱ ሐዋርያት፣ ስለ መንገድ ጠራጊው ስለ መጥምቁ ዮሐንስና የሰማዕታት መጀመሪያና የዲያቆናት አለቃ ስለሆነው ስለ እስጢፋኖስ ብለህ በከበሩ በ72ቱ አርድእት ቃል በ500 ወንድሞች ቃል የክርስቲያንን ነፍስ ሁሉ ኃጢአቷን አስተስርይላት። ጌታችን የኢየሱስ ክርስቶስ አባት ሆይ፣ ስሙ ኖሎስ የሚባል ተከዜ በሚባል በዚህ በዮርዳኖስ ውሃ አምሳል በሆነው አንጻት፣ ከበደልና ከነቀፋም አድናት። ልጅህ በመጣ ጊዜ በመመርመር በደለኛ ሆና እንዳትገኝ በመንፈስ ቅዱስ አስጊጣት። በኒቅያ በተሰበሰቡ ሃይማኖታቸው በቀና በ318 ጳጳሳት ቃል፣ በቁስጥንጥንያም በተሰበሰቡ በ150ው ጳጳሳት ቃል፣ በኤፌሶን በተሰበሰቡ በ200 ጳጳሳት ቃል ቅዱሳን ስለሚሆኑ ማኅበር በኵር ሁሉ አምባ መጠጊያ ክርስቶስ ሆይ፣ የተፍገመገሙትን የምትደግፋቸው፣ ሙታንን የምታስነሳቸው፣ በሀገረ ናይን የመበለቲቱን ልጅ ያስነሳ እንዲሁ በፍርድ ቀን የክርስቲያኖችን ነፍስ ወደ ክብር አስነሳ። በሐዋርያት አለቃ በጴጥሮስ ቃል የሰማዕትነት መደምደሚያና ሊቀ ጳጳሳት በሆነው በጴጥሮስ ቃል፣ በጎርጎርዮስና በባስልዮስ ቃል፣ በአትናቴዎስና በቴዎፍሎስ ቃል፣ በቄርሎስና በሳዊሮስ ቃል፣ ልሳነ ወርቅ በተባለ ዮሐንስና ለእውነት ቀናተኛ በሚሆን በዲዮስቆሮስ ቃል ለክርስቲያን ነፍስ ኃጢአቷን አስተስርይላት። የተጨነቀውን የምትረዳ የወደቀውን የምታነሳ መምህር ክርስቶስ ሆይ፣ ጥልቅ በሆነች ሲኦል ታድናት ዘንድ በትጋት እንማልድሃለን። የሚያበራ የክብር ኮከብ ስለተባለ ስለ ቅዱስ ጊዮርጊስ፣ ታምራቱ ብዙ ስለሆነው መርቆሬዎስ፣ ስዕሉ በጮኸ ጊዜ ዝንጉዎችን ስላሳደደው ስለ ቴዎድሮስ ጸሎት፣ ንጹሕ ድንግል ስለሚሆን ስለ ገላውዴዎስ ጸሎት የክርስቲያንን ነፍስ ኃጢአቷን አስተስርይላት። መሲሕ ክርስቶስ ሆይ፣ ኃጢአቷ እንደ ግምጃ ቅላት የበዛ ቢሆን እንደ በረዶ አንጻው፣ እንደ ንጹሕ ባዘቶም አድርገህ በሙሽርነት ልብስ አስጊጣት። የሰማይ ጭፍራ ስለተባለ ሚናስ የጥበብ ማደሪያ ስለሆነ ስለ ማርታ ልጅ ፊቅጦር ኃጢአቷን ይቅር በላት። የድንግል የበኵር ልጅ ክርስቶስ ከሲኦልና ከዲያብሎስ መከራ የክርስቲያንን ነፍስ ሁሉ አዳናት። ኃጢአቷንም አስተስርይላት። መንግሥተ ሰማያትን በደሙ ስለዋጃት ስለ ሰማዕቱ ቂርቆስና ስለ እናቱ ኢየሉጣ የክርስቲያንን ነፍስ ኃጢአቷን አስተስርይላት። አልፋ ቤጣ ክርስቶስ ሆይ ኢየሉጣ ስለሚባለው ስም በደሏን አቅልል። ጽኑ ስለሚሆን መርምናምና ብርቱ ስለሚሆን አቂጦስ የክርስቲያንን ነፍስ ኃጢአቷን አስተስርይላት። ሰውን ወዳጅ ክርስቶስ ሆይ ስለ ስሙ ስም በደሏን አቅልል። በአባ እንጦንስ በአባ መቃርስ ቃል፣ በመክሲሞስና በዱማቴዎስ ቃል፣ በአባ ሲኖዳና በአባ በኑዳ ቃል የክርስቲያንን ነፍስ ኃጢአቷን አስተስርይላት። የድንግል ልጇ ክርስቶስ ሆይ የዕዳ ደብዳቤ በሚነበብበት ጊዜ በፍርድ ቀን ከሲኦል የእሳት ባሕር ሞገድ አድናት። የሚነደውን የእሳት ነበልባል አታሳያት። የክርስቲያንን ነፍስ ኃጢአቷን አስተስርይላት። በአፈ አባ ብሶይና በአባ ሞይ የምድርና የሰማይ የባሕርና የቀላይ ንጉሥ አዶናይ የምትባል ክርስቶስ ሆይ ከፍጹም በደሏ ሁሉ አድናት። በአባ ዮሐንስ ከማና በአባ በርሱማ በአባ ገሪማ ክርስቶስ ሆይ የክርስቲያንን ሁሉ ነፍስ ከኃጢአቷ ፈትተህ ከሐዘኗ ነፃ አውጥተህ ቅዱሳን በሚሰበሰቡበት ቦታ አኑራት። የአብን ቃል ስለሚሰማ ሚካኤልና ድል አድራጊው ስለሚሆን ገብርኤል፣ እሳታዊ ስለሚሆን ሩፋኤል፣ በጠላት ፊት እንደ ጽኑ ግንብ ስለሚሆን ኡራኤል የክርስቲያንን ነፍስ ሁሉ ኃጢአቷን አስተስርይላት። የሰውን ሁሉ ጸሎት የምትሰማ፣ የሙታንን የምታስነሳ፣ ሰልፈኛውን የምትወጋ፣ ገፊውን የምትገፋ ክርስቶስ ሆይ የክርስቲያንን ነፍስ ሁሉ ለቀናተኛ ዲያብሎስ አሳልፈህ አትስጣት። በመለኮቱ የምትረዳ ሆይ እርዳት። ከሚበላ እሳትም አድነን። ዓይኖቻቸው ብዙ ሆኑ ስለሚሆን ሱራፌልና ኪሩቤል ቤተሰቦች የሆኑ የእሳት መንኮራኩሮች ስለሚባሉ ጸወርተ መንበር አርባዕቱ እንስሳ በምስጋናና በጸሎት ተወስነው በሰራዊት ጌታ መንበር ዙሪያ በወንበሮች የሚቀመጡ ስለ 24ቱ ካህናተ ሰማይ የክርስቲያንን ነፍስ ሁሉ ኃጢአቷን አስተስርይላት። የምሕረት ባለቤት ክርስቶስ ሆይ ስለ ትጉሃን መላእክት ሁሉና ስለ ድል አድራጊዎች ሰማዕታት ብለህ የሠራችውን የኃጢአት ሥራ ሁሉ ይቅር በላት።
ሃይማኖታቸው በቀና ጳጳሳት ሁሉ አፍ፣ በተመረጡና በከበሩ ካህናትም አፍ፣ በሚታገሱ በንጹሐን ደናግል አፍ፣ ደስ ብሏቸው በሚኖሩ ሁሉ በማኅበረ በኵር አማላጅነት የክርስቲያንን ነፍስ ይቅር በላት፣ ከፍርድ ቀንም ፍዳ አድናት። ከቡሩካን ጻድቃንም ጋር በቀኝ አቁማት። በታወቀው ሰማዕት በአባ ኖብ አፍ፣ በሠለስቱ ደቂቅም ጸሎት፣ የሦስቱ ስሞች የአብ የወልድ የመንፈስ ቅዱስ ማኅበር በሆኑ በሴቶችና በወንዶች ጸሎት ስማቸውን የጠራናቸውንና ያልጠራናቸውን አቤቱ አንተ አስባቸው። አቤቱ አዎን፣ ከእርግማንና ከበደል ሁሉ የተፈታች ነፃ የወጣች ያማረች የተስተካከለች አድርጋት። በሐሰት ብትምል ወይም በመቆም ብትደፍር ወይም በቃል ብትበድል፣ ምንም በስራዋ ብትረክስም፣ በስውር ኃጢአት ብትሠራም ወይም በግልጥ ብትሰስንም የክርስቲያንን ነፍስ ኃጢአቷን አስተስርይላት፣ የበደለችውን ሁሉ አቅልልላት። ያለ ኃጢአት ንጹሕ ሰው የለምና አንተ ብቻህን ልዑለ ባሕርይ ንጹሐ ባሕርይ ነህ። ለአንተ ክብር ጌትነትና ምስጋና ስግደትም እስከ መጨረሻይቱ ሕቅታ ድረስ ከዚያም በኋላ ይገባል። ለእኛም ይቅርታና ቸርነት ይደረግልን። ልዩ ሦስት የምትሆን አብ ወልድ መንፈስ ቅዱስ ሆይ ዛሬም ዘወትርም ለዘላለሙ።
ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ። የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን የሚያስተሰርይልን ዘንድ ለዘላለሙ አሜን።
አርኅኑ አርእስቲክሙ ቅድመ እግዚአብሔር አምላክነ በእደ ገብሩ ካህን ከመ ይባርክሙ።
አቤቱ ሕዝብህን አድን ርስትህንም ባርክ። አቤቱ ሕዝብህን አድን ርስትህንም ባርክ። አቤቱ ሕዝብህን አድን ርስትህንም ባርክ። እስከ ዘላለሙ ጠብቃቸው፣ ከፍ ከፍ አድርጋቸው። አንድ ልጅህ በጌታችንና በመድኃኒታችን በኢየሱስ ክርስቶስ በክቡር ደሙ የዋጃት ቤዛ የሚሆንላት ቅድስት ቤተ ክርስቲያንን ጠብቃት። ለነገሥታትና ለመኳንንት ትሆን ዘንድ የጠራሃት በዚህ ቅዱስ ቤተ ክርስቲያን ተሰብስባችሁ ቅዱስ ሥጋውን የበላችሁ ክቡር ደሙን የጠጣችሁ በማወቅ ወይም ባለማወቅ የሠራችሁትን ኃጢአታችሁን ሁሉ ይቅር ይበላችሁ። አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ በዚህ የተሰበሰባችሁ ወንዶችም ሴቶችም ከኃጢአት ማሰሪያ የተፈታችሁ ንጹሐን ሁኑ። እኔንም እናንተንም ለመንግሥተ ሰማያት የበቃን የተዘጋጀን ያደርገን ዘንድ 12 ጊዜ እግዚኦ መሐረነ ክርስቶስ እንበል። ስለ እናቱ ስለ ቅድስት ድንግል ማርያም ብሎ ይምረን ዘንድ በእንተ ማርያም እንበል። ንስሐን የምትቀበል ጌታዬና አምላኬ መድኃኒቴ ኢየሱስ ክርስቶስ ሆይ የእኔንና የወገኖቼን ኃጢአት ሁሉ ይቅር በል። በሐልዮ በነቢብ በገቢር የተሠራውን ኃጢአት እግዚአብሔር ይፍታ። እግዚአብሔር የሀሉ ምስለ ኩልክሙ።
እግዚአብሔር ይባርከነ። ቃለ እግዚኦ በሰላም ስርየተ ይኩነነ ዘተመጠውነ ሥጋከ ወደመከ ኩሎ ማእደለ ጸላኢ በረከተ ሊቀ ቅድስት እንተ ምሕረት ያንሴፎ ኩልነ ውስተ ኩሉ ምግባረ ሠናይ ይፈቅረነ ቡሩክ ንጹሐ ቅዱስ ደሞ ክቡረ ጸጋ ነሣእነ